ያው የመንግስትን ጠቅላላ እንቅስቃሴዎች እናያለን፣ እንከታተላለን እኛም። ስለዚህ በጣም ትልልቅ ጉዳዮች ላይ በበኩሌ ደስ ያለኝ ነገሮች ማንሳት እፈልጋለሁ። ሁለት ነገሮችን። አንደኛው ከዚህ ከባህር በር ጋር ተያይዞ በህዝቡ አእምሮ ውስጥ የሚብላላውን ነገር አጀንዳ አድርገው አሁን አገሪቷ የባህር በር እንዲኖራት የወሰዱትን አቋም እጅግ በጣም እናደንቃለን። በተመሳሳይ የአድዋን ድል የኢትዮጵያ ህዝቦች በምን አይነት ሁኔታ ሊያስታውሱት እንዲችሉ ተደርጎ ትላንትና ባየን ሁኔታ በአስደናቂ ሁኔታ በትግሉ ወይም በዛ በጦርነቱ ወቅት ከፍተኛ አስተዋጽኦ ያደረጉ ሁሉም የኢትዮጵያ ህዝቦችን የሚወክል ይህን የመሰለ ሙዚየም በመሰራቱ እጅግ በጣም ደስ ብሎናል። ከዚህ ጋር ተያይዞ እኔ በአጋጣሚ የጋራ ምክር ቤቱ የኮሚኒኬሽን ጸሐፊ ነኝ። ማንሳት የምፈልገው ነገር አንደኛ ቀደም ብሎ እርስዎ ወደ ጠቅላይ ሚኒስትርነት ከመጡ ጀምሮ ፓርቲዎች በተበታተነ ሁኔታ ሀሳባችን ከምናቀርብ ወይ ከምንታገል ይልቅ ሰብሰብ ብለን መንግስትንም ሊያግዘን የሚገባ ነገር እንድንጠይቅና እንድንታገዝ በምንችልበት ሁኔታ ሆነን በደንብ challenge ሊያደርግ የሚችል ኃይል እንድንፈጥር ሀሳብ ሲሰጡን ነበረ። ይሄ እስካሁን አልተደረገም። አንደኛው ችግር ለመሰባሰብ በተለይ በጣም ብዙዎቹ ፓርቲዎች ተመሳሳይ ሀሳብ ቢኖራቸውም ለመሰባሰብ በጣም ፋይናንስ ይጠይቃል። ሰነዶችን ማየት፣ ስብሰባዎችን ማካሄድ፣ ተከታታይ ስብሰባዎችን ማካሄድ ይፈልጋል። ከዚህ አንጻር በአቅም ምክንያት ብዙዎቻችን ተግባብተን መቀጠል እየፈለግን ነገር ግን የሚደግፈን አካል በማጣታችን ፓርቲዎቹ ከመብዛት ወደ አንድነት ለመምጣት አልቻልንም። ሌላ ምናልባት ከዚህ ጋር ተያይዞ ፓርቲዎች ከፍተኛ ወጪ ከሚደረግብን ነገር አንዱ የጠቅላላ ጉባኤና የቢሮ ኪራይ ነው። በእነዚህ ጉዳዮች በተለይ በአሁኑ ሰዓት ካለው ወጪ አንጻር አንድ ፓርቲ ጠቅላላ ወጪ ለማድረግ፣ ጠቅላላ ጉባኤ ለማድረግ እስከ 2 ሚሊዮን ብር ይጠይቀዋል። ነገር ግን ይህን ለማድረግ ከፍተኛ ችግር ነው ያለው። አዳራሾችም የመንግስትን አዳራሾች መጠቀም አልተቻለም። ከዛ ውጭ ደግሞ ከዚህ ጋር ተያይዞ እኔ እንደ ሀሳብ ማቅረብ የምፈልገው ለምንድን ነው መንግስት ፓርቲዎች ቢሮ የሚሰሩበት ደጋፊዎችን እንፈልገው ወይም ቦታ ቢፈልግ በዘላቂነት አይሻልም ወይ? ሁሌ የቀበሌ ቤት እየተፈለገ ሁሌ ደግሞ መንግስት እየታማ ለሚፈልጋቸው ይሰጣል፣ ለማይፈልጋቸው አይሰጥም እየተባለ ከሚቀጥል ማለት ነው። ይህን ካልኩ በኋላ ወደ ራሴ ወደ የምታገልለት ህዝብ ስመለስ በአሁኑ ሰዓት የአገው ህዝብ በከፍተኛ ችግር ላይ ነው ያለው። በተለይ ደግሞ በአሁኑ ሰዓት ጽንፈኛው ኃይል በአማራ ክልል በተለይም አዊ ዞን ላይ ከፍተኛ የሆነ ጥቃት እያደረሰ ነው ያለው። በዚህም ምክንያት ከ2015 ክረምት ጀምሮ በጣም በሚገርምና በሚያስደንቅ ሁኔታ ወይም ደግሞ በአረመኔያዊ አካሄድ አዊ ላይ ከፍተኛ የሆኑ ጥፋቶችን አድርሷል። ለምሳሌ አምበላ የሚባለውን የገጠር ከተማ ሙሉ ለሙሉ አጥፍቶታል። ክቡር ጠቅላይ ሚኒስትር፣ በአገው ሕዝብ ላይ የሁሉ መከራ እየተደረገ፣ የሁሉ እልቂት እየተደረገ፣ ህገ መንግስቱ ደግሞ ዜጎች ራሳቸውን በራሳቸው ያስተዳድራሉ እየተባለ የአገው ሕዝብ ለሞት የተፈረደበት ለምንድን ነው? እና ይሄ እጅግ በጣም የሚያሳስበንና የአገው ሕዝብ የራሱን ነጻነት ወይም ራሱን በራሱ የማስተዳደር ታሪካዊ ልምዱ
ድልድዩን ጎርጎራን አይቻለሁ። ይሄ በጣም የሚመሰገን ነው። ምንም deny ማድረግ አይጠበቅብንም በግልጽ ስለሆነ ለዚህ ትልቅ አክብሮት አለን። ሌላ ሁለት ጉዳዮች ላይ ነው እንደው አትኩሬ መስጠት የምፈልገው። አንድ ሰላም ነው። አሁን አማራ ክልል ያለበት ሁኔታ የሚታወቅ ነው። Of course አሁን ከሰሞኑ ባለው ርብርብ የተወሰነ መሻሻሎች አሉ። ደስ የሚል ነገር ነው መሻሻሎች። ግን በግልጽ ሳናሽሞነሙነው ስርዓት አልበኝነት ነው የነገሰው። ሌላ የፖለቲካ ቅብ ብንሰጠው ምን ብንለው ምን ብንለው ያለው ሁኔታ እጅግ ውስብስብ ነው። ስርዓት አልበኝነት የፖለቲካ ጥያቄን እየለበሰ ስጋና አጥንት እየኖረው እዚህም እዛም ያለው ችግር በጣም ዘርፈ ብዙ ነው። ይህን ዘርዝሮ መናገር በጣም ነው የሚከብደው። ከዚህ ጋር ተያይዞ፣ ሰላሙ ጋር ተያይዞ እንግዲህ ሀገር እንደ ሀገር የምትቀጥለው ሉዓላዊነቷም ሲጠበቅ ነው እና ውስጣዊ ሰላማችን ላይ የጎረቤት ሀገሮች ሚና ምንድን ነው? በግልጽ ክቡርነቶ እርስዎ በደንብ በሚከታተል ያውቁታል ወይ? ታሪካዊ ጠላቶቻችን ምናልባት የተወሰነ እውቀቱ አለን እንግዲህ በወጣትነት ዘመን በረሃን ያሳለፍ ነው እና በውስጥ ጉዳያችን ገብተው የሚፈተፍቱት አንዱን እዚህ ጋር ያስቀምጣሉ፣ ሆነ ያስቀምጣሉ። ዘርፈ ብዙ ችግር ነው እየገጠመን ያለው እና ይህንን እንዴት ያዩታል? ሌላ በግልጽ መታወቅ መቻል አለበት። ከኔ በፊት ቀደም ሲል አንድ ተናጋሪ እንደነበሩት ሲናገሩ እንደነበረው ያገው ሸንጎ እሳቸው በሚሉት አይነት አይደለም ያለው። አማራ ክልል ያለው ሁኔታ አሁን ብልጽግና የብልጽግና ደጋፊና ብልጽግናን እንጠላለን የሚል ነው ያለው ግጭቱ። ለምንድን ነው እኛ የምንሳደደው? እኛ አገው ሁነን ነው ወይስ ሌላ ሁነን ነው? አይደለም። ሌሎች አመራሮች የሚገደሉት ለምንድን ነው? እንደዛ አይደለም። አገው ወይም የአማራ የሚለው አይደለም። እኔ በግልጽ በድፍረት የምናገረዋለሁ። ምናልባት ቁጥር አንድ ሰውን የአገሪቱን ጠቅላይ ሚኒስትር አግኝቶ የተሳሳተ መረጃ መስጠት ስህተት ነው የሚሆነው። ስለዚህ ያለው ሁኔታ በግልጽ ለመናገር ምንም ሳናሽሞነሙን ሳንደብቀው ብልጽግና እና ደጋፊ፣ እኔ ለምሳሌ የክቡር ጠቅላይ ሚኒስትር እርስዎ ባመጡት የፓርቲዎች አብሮ በመስራት አብሬ እሰራለሁ። አንድ ቢሮ ተሰጥቶኝ እየሰራሁ ነው ያለሁት። የጋራ ምክር ቤት ሰብሳቢ ነኝ። እኛን ያየ አውሬ ያየ ነው። ሌላ ተራ ታች ወረዳ ላይ ያለ የቀበሌ አመራር በየትኛውም ቦታ ላይ የብልጽግና አመራር አውሬ ያየው ነው እየሆነ ያለው። ይሄ የተለየ ብሔር ምናምን ስለሆነ አይደለም፣ በግልጽ የሚታወቀው። እኔ በድፍረት የምናገራለሁ በቂ እውቀትም ስላለኝ ነው። በጉዳይ ላይ በቂ እውቀትም በቂ መረጃም ስላለኝ ነው። አዊ ላይ ይሄ ስርዓት አልበኝነት ያለው ከየትም አልመጣም። ከፓሪስ ወይም ከለንደን አይደለም ያለው፣ እዛው ነው። እኔ ያውቃቸዋለሁ። በግልጽ ነው የምናገረው። ራስንም እንዲህ ነው ላለማለት ነው እንጂ ከአማራ ዲሞክራሲያዊ ንቅናቄ ከኤርትራ ነው ቤዛችን የነበረው። ስለዚህ አሁንም ያሉት ልጆች እነማን ናቸው፣ እንዴት ነው፣ everything እናውቀዋለን። ዝም ብለን በጥራዝ ነጠቅም አይደለም የምናገረው። አብረንም እየሰራን ነው፣ እየታገልንም ነው እንዲስተካከል ሰላሙ የጋራችን ስለሆነ። ነገር ግን ያልተፈለገ ስዕል መስጠት ተገቢ አይደለም። አሁንም ክቡር ጠቅላይ ሚኒስትር ደግሜ ደጋግሜ እንደው መግለጽ የምፈልገው ሰላምና ሰላም በጣም በጣም ወሳኝ ነው እና የሰላሙን ጉዳይ እንዲያው ቀን and ማታም ቀንም በፍጥነት ሰርታችሁ፣ በፍጥነት ሰርተን እኛም አግዘን የአስቸኳይ ጊዜ አዋጅ ተነስቶ ወደ ነበረበት መመለስ መቻል አለበት። ክቡርነቶ፣ እኔ ጊዜዎትን ላባክን አልፈልግም። የስርዓት አልበኝነቱን የትኛውንም አይነት ስያሜ እንስጠው፣ እጅግ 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 አስነዋሪ፣ በጣም የሚቀፍ ነው። ሰዎች ሀሳባቸውን በነጻነት እንዲናገሩ የማያስችል ሁኔታ ነው ያለው። እኔ ፖለቲከኛ ነኝ ብዬ አምናለሁ። መንግስት እድሉን አመቻቸልኝ፣ ቢሮ ያዝኩ፣ right ኤ ነው። ብልጽግና መንግስት ነው፣ መብቱ ነው። ነገር ግን አንድ የቀበሌ ካድሬ ምንም የማያውቅ የብልጽግና ካድሬ ነህ እየተባለ የሚገደልበት ካለ ይህንን ደግሞ justify ልናደርግ የምንሄድበት መንገድ በጣም ትክክል አይደለም። በጣም ስህተት ነው፣ መታረም መቻል ያለበት ማለት ነው። ስለዚህ እዚህና እዛ መርገጥ ያለበት ነገር ምንም ይሁን ምን ሀገር እንደ ሀገር ቀጥላ ስርዓትና ስርዓት ያለው መንግስት እንዲኖር እንፈልጋለን። ስለዚህ በዚህ ጋር ምንም compromise የሚደረግ ነገር ሳይኖር ህግና ስርዓት ተከብሮ መቻቻል ያለበት፣ ቅድሚያ ሰላም መምጣት መቻል አለበት። ዘርፈ ብዙ ችግር ነው ያለው። እኔ አንድ ሁለት ሶስት ተብሎ መዘርዘር አያስፈልግም። ስለዚህ ክቡርነቶ እንዲያው በአማራ ህዝብ ስም እንደ ኢትዮጵያም እዛ አካባቢ ያለ የሰላም እጦት የሁሉም መደፍረስ ነው የሚሆነው። ፖለቲካውንም በርዞታል። ፖለቲካችን ቅርቃር ውስጥ ከቶታል። እኔ ትናንትና ለምሳሌ ያክል ፕሮፓጋንዳ ምን ያክል አደገኛ እንደሆነ የማውቀው የአዲስ አበባ መጥቼ አድዋ ድልድይን አላየሁም። እና እኔ positive ነኝ፣ ከመንግስት ጋር እየሰራሁ ነው። መንግስት ነኝ፣ ራሴ መንግስት አካል ነኝ። በጣም interesting ሁኜ ነው የማየው። ግን እንደዚህ ምኒልክ ሊነሳ ነው or something ሲሉ ምን ያክል divert እንደሚያደርግ ትናንት ግን እውነት ለመናገር እንደ ዝም ብሎ ከንቱ ውዳሴ ለመስጠትም አይደለም። የሚኒሊክን አደባባይ ስናይ የአድዋ 00ን ሳይ ታሪኩን impressive ነው የሆንኩት እኔ።
I like much more። በጣም ነው የወደድኩት። በጣም ነው impress ያደረኩት። ምን ለማለት ነው? ፕሮፓጋንዳውም እየበረዘ ነው፣ እየበከለ ነው እና ሀገር ፍቅር የሚለካበት፣ አብሮ መስራት፣ ነገን ማሰብ እንደ ሀዳሪነት እየታየ አማራ ክልል ላይ ትልቅ ፈተና ሆኗል። ስለዚህ ይሄ ቢስተካከል። ትጥቅ ትግል የነበሩ ኃይሎች ሲመጡ አንድ መመሪያ ነበረ፣ ራሳቸውን እንዲያቋቁሙ or something ምናምን ነገር የሚል። እና እርሱ በአንድም ይሁን በሌላ መንገድ ሰበብ እየተደረደረ ሳይፈጸም ቀርቶ አሁን ብዙዎቹ የምናያቸው ያልተፈለገ ውስጥ ገብተዋል እና ወደ ሰላም የሚመጡበትን መንገድ፣ የራሳቸውን ኑሯቸው የሚደጉሙበት መንገድ ቢመቻች ጥሩ ነው የሚል እምነት አለኝ። እንግዲህ እግዜር ይስጥልኝ። አመሰግናለሁ።
ትላንትና ብዙ ቦታዎችን
ለእናንተ መናገር የምፈልገው እኛ ለሕዝብ ቃል በገባነው መጠን አዲስ አበባን ለመለወጥ፣ ግብርናን፣ ቱሪዝምን ለመለወጥ፣ የኢትዮጵያን ሕዝብ ከሰፈርተኝነት ወደ synergy፣ ወደ መደመር ለመውሰድ እስከ መጨረሻዋ ቀን እንሰራለን። ለዚህ ምርጫ ስለሚመጣ ስለምንመረጥ ስለማንመረጥ ብለን አንቀልድም። ያልናትን እናደርጋለን። ለምን የምናደርገው? ባለማድረግ እዚህ 15 ዓመት፣ 20 ዓመት መቀመጥ ትርጉም አለው ብለን አናስብም። እኛ የምናስበው እያንዳንዷን ቀን ሰርተንበት ቁም ነገር አድርገን ማለፍ ነው። ማን ይዳኘናል? ትውልድ። ችግር የለውም፣ ትውልድ ይዳኘናል። ራያ አገው በሚመለከት የተነሱ ሀሳቦች ሰምቻለሁ። ከክልሉ ጋር እነጋገራለን። በእናንተ በኩልም ግን ከነበረው እሳቤ ትንሽ ወጣ ብላችሁ አንዳንድ ነገር ለማየትና ለመነጋገር ሙከራ አድርጉ። ለምሳሌ አገውን ብንወስድ አገው ለትግራይ፣ ለአማራ፣ ለአፋር፣ ለኦሮሞ፣ ለምናምን glue ነው። ትልቅ ታሪክ ያለው ህዝብ ነው። አስተሳሳሪ ህዝብ ነው። ራሱን ከህዝቦቹ ነጥሎ ማየት ሳይሆን እንደ ከዚህ ቀደሙ አስተሳስሮ የኢትዮጵያን አንድነት በሚያመጣ መንገድ ማሰብ የሚችል ህዝብ ነው። በዛም መታየት አለበት። አማራ ክልል Mister X ወይም የሆነ ባለስልጣን በደል ፈጸመ ማለት የአማራ ህዝብ አገውን አይፈልግም ማለት አይደለም። አማራ አገውን ከራሱ ነጥሎ ማየት የሚችልበት እድልም የለውም፣ በጣም የተዋሃደ ስለሆነ። ግለሰቦች ግን ያደርጋሉ፣ በየትኛውም side ያጠፋሉ። እነሱን አይተን እንዳለ ወደ ህዝብ ባንወስድ ጥሩ ነው። ራያን በሚመለከት እንዳልሽው ነው እህቴ። የኛ አቋም ሶስት ሀሳብ አለ። ከዚህኛው ጫፍ የሚመጣው political elite ራያ የኔ ነው ይላል። ከዚህኛው ጫፍ የሚመጣው ደግሞ የለም የኔ ነው ይላል። ሁሉም justification አለው። አንቺም የራስሽ justification አለሽ። የኔ አቋም ህዝቡ ይወስን ነው። ህዝቡ የተፈናቀለው ትግራይም ይሁን አማራም ይሁን አገውም ይሁን ወደ አገሩ ይመለስ፣ ወደ ቤቱ ይመለስ። ያ ህዝብ ወደ ፈለገበት ይወስን፣ እኛ አንወስንለት፣ እናቅልሃለን አንበለው። ይሄን የማይፈልጉ ኃይሎች በግራ በቀኝ ይሳሳባሉ። የተፈናቀለ እንዲመለስ፣ ህዝቡ ራሱ እንዲያስተዳድር በጣም ብዙ ሙከራዎች ተደርገዋል። ግን በምንፈልገው ልክ አልሄደም። አንቺ እንዳልሽው ብዙ ነው፣ አጀንዳ ሰጪው ብዙ ስለሆነ ማለት ነው። በተቻለ መጠን ግን በዚሁ አጋጣሚ ያለኝ መልእክት ለትግራይም ለአማራ፣ ከትግራይ በኩል ራያን ወደ ትግራይ ለማድረግ አምስት ሰው፣ 10 ሰው፣ 15 ሰው ገለው ራያ ወደ ትግራይ ቢሄድ፣ ከሰላም ውጭ ቢሄድ የጊዜ ጉዳይ ነው እንጂ 20፣ 30፣ 40 ሰው ነገ ይሞታል በሌላ መንገድ። በአማራ side ም ከትግራይ ሰው ሞቶ ወደዚህ ቢመጣ similar ነው። ጥሩ የሚሆነው በሰከነ መንገድ ሰጥቶ መቀበል መርህ lasting peace በሚያመጣ መንገድ ተወያይቶ በህዝበ ውሳኔ መፍታት ነው። በንግግር በውይይት ብናደርገው ጥሩ ነው። ጦርነት አይጠቅመንም። በጣም እርስ በርስ እንድንዋጋ የሚፈልጉ ኃይሎች አሉ። 10 ክላሽ ሰጥተው በርታ ይላሉ፣ በኋላ የሉበትም። Exactly ወንድሜ እንዳለው ነው። ብዙ አሉ ከግራ ከቀኝ ሊያባሉ የሚፈልጉ እና conscious ሆነን ብንሄድበት ጥሩ ነው። ዲፕሎማሲ በሚመለከት በውጭ ጉዳይ ፖሊሲያችን የተቀመጠው ጎረቤት ተኮር ነን። ሁሉም ጎረቤቶቻችን ጋር በደምም ትስስር ስላለን በሰላም መኖር እንፈልጋለን። በንግድ መተሳሰር እንፈልጋለን። የኢትዮጵያን ጥቅም በስምምነት በንግግር እነሱ አክብረው እኛም የእነሱን ጥቅም ማክበር እንፈልጋለን። ኢትዮጵያ የአፍሪካ፣ የምስራቅ አፍሪካ ሐውልት ናት፣ መሰረት ናት። ያንን ክብሯን ጠብቃ ትቀጥላለች። አፋርና ሶማሌ እውነት ነው የኢትዮጵያ እስልምና ጉዳዮች ጀምሯል።
እሱም ማጠናከር ነው የምንፈልገው። አንደኛ አፋርም ከ population ኑ በላይ መሬት ያለው ክልል፣ ያልታረሰ ያልተነካ፣ ሶማሌ ከ population ኑ በጣም ብዙ በላይ ቦታ ያለው፣ ሁለቱም ጋር ትርፍ ቦታ ስላለ ህዝቡም አንድ ስለሆነ ያን ነገር ማስቀረት ይኖርብናል። በዚህ ጉዳይም local ብቻ ሳይሆን የውጭ ሰዎች አሉበት፣ ጥንቃቄ ያስፈልጋል። ተጀምሯል፣ በዛው እንቀጥላለን። ሰብአዊነት ላይ ለወንድሜ አንድ point ብቻ፣ የብልጽግና value፣ የፓርቲያችን value ወንድማማችነትና እህትማማችነት ነው የሚለው። በጣም ነው የምናምነው በ synergy፣ በአንድነት፣ በጋራ። ችግር የሆነብን ግን መሰለ ብልጽግና ውስጥ 14 ሚሊዮን ሰው በላይ አለ ሲባል በጣም ብዙ ሙስሊም፣ በጣም ብዙ ክርስቲያን፣ በጣም ብዙ አማራ፣ በጣም ብዙ ኦሮሞ፣ ወላይታ ምናምን አለ ማለት ነው። ግን ሰዎች እዚህ ቆሙና ከፈለጉ ኦሮሞ ያደርጉታል፣ ከፈለጉ አማራ ያደርጉታል፣ ከፈለጉ ወላይታ ያደርጉታል፣ ከፈለጉ እስላም ያደርጉታል። ይሄ እኛን አይገልጽንም። የእኛ narration እንሰብሰብ ነው። Exactly አድዋ ላይ እንዳያችሁት እኛ የምንፈልገው ኢትዮጵያውያን ተከባብረው ሳይናናቁ በጋራ ሆኖ ሀገራቸውን ያሳድጉ ነው። ፕሮግራማችን፣ ንግግራችን፣ ጽሁፋችን፣ ስራችን ይሄ ነው። ኦሮሞ ካለ አማራ፣ አማራ ካለ ትግሬ፣ ትግሬ ካለ አፋር፣ ካለ ሶማሌ የትም አይደርስም። ተዋህደን ነው ይሄን ሀገር የምናስቀጥለው። እምነታችን ይሄ ነው። ይሄን ሁሉም ሰው መቀበል አለበት፣ መከባበር አለበት። ከትግራይ ውክልና ጋር ተያይዞ ትክክል ነው። ትግራይ ውክልና የለም፣ ግን አስቸጋሪ ነው እንደምታውቀው ውክልና በምርጫ ስለሆነ ፈጥኖ ትግራይ ክልል ውስጥ ምርጫ ማካሄድ ነው መፍትሄ የሚያመጣው። ከዚያ ውጭ አማራጭ ካለ ብለን ጠይቀን ነበር። ከዚህ ቀደም በሕግ ሰው የፓርላማ አባል ተመራጭ ሳይሆን በውክልና ብቻ መግባት የሚችልበት እድል የለም። እናንተ የተሻለ ሀሳብ አለን ካላችሁ ማቅረብ ትችላላችሁ። ሁሉም ሕዝብ ተወክሎ ድምፁ መሰማት አለበት። እንደ አቅጣጫ ብናደርግ ብዬ የማስበው በዛሬው ውይይታችን እንደ መገናኘት ብቻ እናስበው፣ እንደ መገናኘት ያለፈ ነገር ባይሆንና ሁለት ነገር ብናደርግ፣ አንደኛ ውይይቶች በክልል ደረጃ ተደርገው ፌዴራል ተደርገው ከዛ ደግሞ ብንገናኝ አንድ፣ ሁለተኛ በ2፣ 3፣ 4 ወር ጊዜ ውስጥ አስቡበትና መልሰን ብንገናኝ እና ብንነጋገር፣ በተለይ በተለይ ወጣቶች፣ በየትኛውም ፓርቲ ውስጥ ያላችሁ ወጣቶች አደራላችሁ የምፈልገው ነገር የዛሬው ዘመንና የነገው ዘመን የእናንተ ነው። ዛሬ ያለው ኢትዮጵያና የነገው ኢትዮጵያ የእናንተ ነው። አሁን እንደምታስቡት አይደለም። ኃላፊነት ሲወድቅባችሁ ችግር ነው። ራሳችሁን በብዙ ማዘጋጀት አለባችሁ። በሆነ መንገድ ሊመጣ ይችላል ኃላፊነቱ። ራሳችሁ እያዘጋጃችሁ ብትቀጥሉ የተሻለ ነገር ትሰራላችሁ። ትልልቆቹ ብዙ ዓመት በፖለቲካው ለፍተዋል። አሁን ያላቸውን contribute ከማድረግ ከማማከር ያለፈ ጉልበት የላቸውም። በጣም ጉልበት ስለሚጠይቅ ስራ። በሚቀጥለው ምርጫ የኔ ሀሳብ እናንተን የሚያቅፍ፣ የሚያሳትፍ፣ ከባለፈው የተሻለ ዲሞክራሲ የሚታይበት፣ እኛ ውስጥ በጅምላ ሳይሆን ጥሩ የሰራለትን ሰው የሚወስድበት፣ ያልፈለገውን የሚጥልበት፣ ከእናንተም ደግሞ ዝም ብሎ በጅምላ ሳይሆን ሻል ሻል ያለ የሚወስድበት፣ መንግስትን ሲመሰረት አሁን ያለው ልምምድ ቅድም ያነሳሁላችሁ የተወሰነ ስላስተማረን ከዛ የተሻለ የሚያቀራርብ ነገር ይፈጠራል ብዬ ተስፋ አደርጋለሁ። ተስፋዬ እሱ ነው። ለሱ ግን በጋራ እንስራ። በጋራ ከሰራን የሚሳካ ይመስለኛል። የመጨረሻው እባካችሁን ወደ አራት አምስት ፓርቲ ሰብሰብ በሉ፣ ግድ የላችሁም፣ ይጠቅማችኋል። እንደዛ ከሆናችሁ ፓርላማውም ይከፈታል።